በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት የበዛ ይሁንልኝ። እንዴት ናችሁ? ደህና ናችሁ ወይ? እንደምን ከረማችሁ? እንደምን ሰነበታችሁ? አይነው እኔ በድምጽ ከመጣ በጣም ቆየሁኝ ማለት ነው። ያው ካለን ጊዜ አንጻር የተለያዩ ትምህርቶችን ብቻ ነበር እስካሁን ድረስ የምለቀው። በእውነት እስካሁን ድረስ like፣ share፣ comment እያደረጋችሁ ለምታበረታቱኝ ቤተሰቦች እጅግ በጣም አመሰግናለሁ። እንዲሁም አዳዲስ ሆናችሁ የምትመጡ ካላችሁ እንግዲህ subscribe ያደረጋችሁ የእኛን ሀሳብ የምትደግፉ ፕሮግራማችን የሚመቻችሁ የምትወዱት መደገፍ ይቻላል። ሀሳብ አስተያየታችሁን comment ስር ማስቀመጥ ትችላላችሁ ማለት ነው። ዛሬ ያው ወደ እናንተ የመጣሁት አንድ ነገር አንድ አደራ ይዤ ነው ማለት ነው። ያው ሀሳቤ ምንድን ነው? እኔ በእርግጥ እንደ ትላልቅ ቻናሎች እንደ ታዋቂ ሰዎች ላይታይልኝ ይችላል እውነት ለመናገር ግን ያው እስካሁን ድረስ በሀገራችን እንደሚታየው ወደ ክፍለ ሀገር ወደ ዳር ዳር ያሉት ቤተ ክርስቲያኖች ብዙም እይታ የላቸውም፣ ሰው አያቸውም ማለት ነው። ከማሰራቱ ጀምሮ ከተማ ውስጥ ያሉት ናቸው እንደ ወርቅ ተንቆጥቁጦ። ወደዛ ጋር ሲኬድ ደግሞ በጣም ምዕመናኑ ማምለክ እየፈለጉ ማምለኪያ ቦታ እያጡ በተለያየ እምነት እየተወሰዱ ያሉበት ሁኔታ ነው ያለውና ይሄ ነገር እንዳይሆን በያሉበት ቤተክርስቲያን የማሰራት ደግሞ የኛ የተዋሕዶ ልጆች ኃላፊነትም ግዴታም ነው ማለት ነውና አሁን ወደ ሰሜን ወሎ ተጉዘን ወደ ወልዲያ ጎላ ቅዱስ ሚካኤል ቤተክርስቲያን ጅምር ቤተክርስቲያን ነው። ከተጀመረ አሁን 4 ዓመት ያልፈዋል እርግጠኛ ነኝ። እኛ በማህበራችን ደረጃ የሚቻልንን አድርገናል። አሁን ደግሞ እስኪ ደግሞ maybe ሌላ ሰው እንትን ብሎት ሊሆን ይችላል፣ ከዚህ በፊት ወደ ሚዲያ አውጥቶት ሊሆን ይችላል። ግን አሁን ደግሞ እንደዚሁ በአንድ ወንድማችን አማካኝነት ነው። የራሱ የሆነ account አለው፣ ኮሚቴ አለው። በዛ መሰረት በቃ እጃችሁ እንድትዘረጉ የቻላችሁ ያልቻላችሁ ደግሞ ለሰው share እንድታደርጉ ነው የምፈልገው ማለት ነው። እና የቅዱስ ሚካኤል ረድኤቱ፣ በረከቱ፣ ልመና፣ ጸሎቱ በአምላክ ፊት የሚያቀርበው ለእኛ የሚማጸንልን በእውነት በሁላችን ላይ ይደርብንና ቤተ ክርስቲያኑን ያው አይታችሁ እናንተ ቪዲዮ አለ፣ ቪዲዮውን አይታችሁ የምትፈርዱት ነው የሚሆነው። አባቶች እዛ ውስጥ አሉበት። ተጀምሯል። ያው ከተጀመረ በጣም ቆየ፣ አልተፈጸመም። ይህን እንድታስፈጽሙ የቻላችሁትን አንድም ሁለትም እንድትሉ ነው። አውቃለሁ እኔ እይታ የለኝም፣ በጣም ትንሽዬ ከሚባሉትም ትንሽዬዋ እኔ ነኝ ማለት ነው። እና ግን ቢሆንም በቃ የቻልኩትን ነገር ለማድረግ አለ አይደለ አቅማችሁ የፈቀደውን ምናልባት እኔ አቅሜ የሚፈቅደው ይሄን ሊሆን ይችላል፣ ከዛም በላይ አድርጌ ሊሆን ይችላል። ግን በቃ ደግሞ አሁን እኔ ባላደርግ የሚያደርግ ምናልባት ሊኖር ይችላል። እናንተ ባትረዱ እናንተ share ባረጋችሁት የሚረዳ ሰው ይኖራል ማለት ነው። እና ይሄንን እያልኩኝ በትህትና እጠይቃለሁ። በእውነት ሳልናገር የማላልፈው ታናሽነቴንም ሳታዩ like፣ share፣ comment እያረጋችሁ ለምታበረታቱኝ ቤተሰቦቼ በሙሉ ሁላችሁንም ከልብ ከልብ ነው የማመሰግነው። እግዚአብሔር አምላክ ሁላችንም በያለንበት ሰላም ያደርገን። ኢትዮጵያ ሀገራችን ይጠብቅልን፣ ሰላሟን ይመልስልን፣ በእስር ቤት ያሉ ወገኖቻችንንም ከዚህ የስቃይ ሕይወት ያውጣልን እያልኩኝ እነሆ አሁን ወደ ቪዲዮው።
እና አሁን ይሄ ምስጥ ምናምን አለው ውስጥ ላይ?
አዎ ምስጥ አለው፣ ምስጥ ይበላል። እንደገና ደግሞ አይጥ ደግሞ በየቦታው እንትን እያለ አልባሳት ነሽ፣ ከበሮ ነሽ፣ እቃ የቤት እቃ ሁሉ በጣም እየወደመብን በጣም ተቸግረናል። ስንት ከበሮ ወድቆብናል። የሁላችሁ አትክልቱ እንግዲህ እንግዲህ በአንድ አመትና በ2 አመት ነው ቅድም።
ይሄ
አዎ፣ በአንድ አመትና በ2 አመት።
ህዝቡ ሙሉ ምዕመናኑ ማለት ከሙስሊሙም ከክርስቲያኑም ሁሉም ነው ይሄን አትክልት እንዲተክል የተደረገው ወይንስ በሁሉም ልማት?
አዎ፣ አንዳንድ ግለሰቦች እዚህ አካባቢ አንድ መርጌታ ነበረ። ያን እዚህ አካባቢና ሁለት ልጆች የተከሉልን ነው። በቀረ ይህን ግለሰቡ
ግለሰቡ ማንኛውም
እንደዚህ ጨፈቃ ሳናደርገው ቀረ ነው። ክረምቱ በጣም ድርቃማ ሆኖብን እየተከልነው እየደረቀ ነው። ይኸውላችሁ አሁን የከበሮ ቤት ውስጥ መግባት ሲገባው እዚህ ቦታ ላይ ያለው የአይጥ መንጋ እየበላብን አራት አምስት ከበሮ አሁን ተበልቶ ተበልቶ አብቅቷል። አሁን ዝም ብሎ ተቀምጧል። አገልጋያችን ይሄ ብቻ ነው። አሁን አንድ ቡጭ አለች እንጂ ይሄ ብቻ ነው።
አይጥ ያስቸግራል።
አዎ፣ በቀረ ምስጥ እንጨት ነው። በእንጨቱ እያቀላ ላይ በባህር ዛፉ በእንትኑ በጣራው እየሄደ እየተራገፈ እየተራገፈ
ጣራው ላይ እንሂድ።
ይህ ሁሉ ሲሰራ አሁን ይህን ስንሰራ ህዝቡ
እንዳለ ዝም ብዬ ልውሰደው ሲጓዙ ምናምን
በአመት በመኸር እንደ ችሎታው 5 ቁና ጥሬ የሚያወጣ አለ፣ 6 ቁና ጥሬ የሚያወጣ አለ።
እዛ ሲጀመር
ባለበት ታቆመዋለህ።
አንድ ቁና ጀምሮ እስከ 4 እስከ 3 ድረስ እያረገ
6 ደቂቃ ከ28 ሰከንድ ነው የቆመው። ይኸው ይሄንን
15 ኩንታል እስከ 20 ኩንታል ድረስ እየሰበሰብነ ያም በርካሽ ርካሽ ነበር፣ በርካሽ እየሸጥነ እንደገና ይሄ በረንዳው ቆርቆሮ ለማልበስ የቻልነው ውስጡ ልሾ ያረግነው፣ ይሄ ሁላ ልሾ ያረግነው፣ ይሄ ሁሉ ያረግነው ህዝብ ነው። ረዳታችን አንድ ሰው ብቻ አበራ ደምሴ ወልዲያ እሱ ብቻ ወገናችን ስለሆነ እሱ ብቻ እረዳለሁኝ ብሎ ቆርቆሮ ላውን የቻለን ነው። በረንዳው ሌላ የቻለን ነው እሱ ነው። የተለያዩ ድንኳን የቻለን ነው እሱ ነው። የመዝጊያ እንጨት ነበር ወልዲያ መድኃኔዓለም መዝጊያ እንጨት አዛ ወደ 900 ብር ገዝቶ እስከ መስኮቱ ድረስ የቻለ ነው እሱ ነው እሱ ነው። እና ብዙ ረዳት እንግዲህ እሱ የለንም ነበረ። ጭራሽ ረዳት የለንም። በአዲስ አበባ፣ በደሴ፣ በወልዲያ በምንም አንድ ሰው የለንም። አንድ ሰው የሚረዳን ምንም የለም። ህዝቡ ብቻ ነው። ህዝቡ ብቻ ይችን ሰራ። ያው ወገናችን እሱ ብቻ ነበረ። እንዲህ አድርገን ይችን ሰርተነ ተመስገን ጌታዬ ስንል እንግዲህ እግዚአብሔር መቼም የተባረከ ታቦት ነው። አቡነ ታዴዎስ ሀገር ለሀገር ይዘውት የኖሩት ጽላት ነው። ራሱ አገስግሶ ራሱ አገስግሶ ራሱ አገስግሶ ይሄን የመሰለ ህንፃ ለመተካት የቻለው 2009 ማነው 2008 አሁን ላይ እንሂድ።
ላይ እንሂድ።
ይህን አበቃን ላይ እንሂድ።
ላይ ደግሞ እንዳይበዛ
ትንሽ ናት፣ የላይኛዋ ትንሽ ናት።
2009 ነው ማነው 2008 2008 ጥቅምት 27 ቀን።
መሰረት ድንጋይ የተጣለው 2008 ጥቅምት 27 ቀን።
27 ቀን።
አጠር አጠር አድርገው።
ስለዚህ ግንባታስ መቼ ተጀመረ?
ግንባታው 2009 የካቲት 30 አመቱን ድልድል ያስቀመጠልን ማለት ድልድል ነው፣ ማለት ድልድል ነው። የክልሉ ህዝብ እየዘመተ የወልዲያ ዩኒቨርሲቲ እየዘመተ ማለት ድልድል ነው። ድልድል አመቱ ያው የካቲት 30 2009 ተመሰረተ ህንፃው። ይሄ
መሰረት ከታች ወጣለ።
አዎ፣ መሰረቱ ይሄ ነው።
ቆም ሲል pause ታሉታላችሁ። ጥያቄ
አሁን እንዴት ነው ስራው እየተካሄደ ያለው? እንዴት ነው ማለት አልቋል ብለን ነው የምንወስነው ገና ወይንስ የ finishing ስራ የሚጣራ ስራ አለው ገና?
እንግዲህ የስራ ሁኔታ በጣም የተጣደፈ ነው። እግዚአብሔር በእውነት ቅዱስ ሚካኤል በክንፉ እያጣደፈ የኢትዮጵያ ሕዝብ ሰራው ማለት ይቻላል። ከኢትዮጵያ ሕዝብ የአፋር ብሔርና የሶማሌ ብሔር ብቻ ነው ከዚህ ቦታ ላይ ያልተሳተፈው እንጂ ካለበለዚያ ማንኛውም ብሔር ከዚህ ቦታ ላይ ያልረገጠ፣ ያልደከመ፣ ድንጋይ ያልፈለጠ፣ ያልተሸከመ የለም። እና ከ2009 የካቲት 30 ጀምሮ ያለው ስራ ሁሉ የተጣደፈ ነው። ወንድ ሴት ሳይል የተጣደፈ ነው። ውሃ ይቀዳል፣ ውሃ ሲባል ውሃ ይቀዳል። በቀረ ድንጋይ ተመልከቱ እንግዲህ የሚመጣው ኮረቱ፣ ድንጋዩ፣ ሲሚንቶው፣ ማንኛውም የሚያስፈልገው ወዲያ ከተማይቱ አዛ ነው የሚያርፈው። አዛ አርፎ ህዝብ ነው የሚያመላልሰው። ተማሪ
በአህያና በሸክም፣ በአህያ በግመል በሸክም።
ኧረ ተማሪው፣ ኧረ ተማሪው፣ ኧረ ተማሪው ምን ጉድ ነው? በራሳቸው ድረስ በጉልበታቸው ድረስ ኧረ ተማሪው።
የተማሪው ተሳትፎ።
በዚሁ አያይዘው ግን የወልዲያ ዩኒቨርሲቲ ተማሪዎችን ማመስገን የሚፈልጉት ነገር አለ? የወልዲያ ዩኒቨርሲቲ ተማሪ በሙሉ ማመስገን የሚፈልጉት ነገር አለ? ከዚሁ አያይዘው ሰው።
ይኸው እያመሰገንኩ እኮ ነው። አንደኛ ምስጋና ሳመሰግንህ የኢትዮጵያ ሕዝብ ነው ማለት ይቻላል አልኩ። እንደገና የወልዲያ ዩኒቨርሲቲ ወንድ ሴት ሳይል ከዚህ ቦታ ላይ ያልደከመ፣ ያልደማ፣ እሾህ ያልወጋው፣ እንቅፋት ያልመታው የለም። የሰማይ ቤቱን የሰራው ከዚህ ቦታ ላይ ነው።
Pause አደረጋችሁ
ቆም ሲል pause ታደርጋለህ።
አዎ፣ ቆም ሲል pause ታደርጋለህ፣ ሲነሳ
ይህ ችግር የለውም።
አሁን ደግሞ ምን ላይ ደርሷል? አካባቢ ያለው ምን ምን እንዴት ነው? ቤተክርስቲያን ለመካከል
ክርስቲያኖች እዚህ ያሉት ጥቂት ናቸው ወይስ እሱን ገለጻ ቢያደርጉልን?
ህዝቡ እያያችሁት ነው። አሁን እንግዲህ ለምሳሌ ያህል የመጣው ስራውን እያጣደፈው እያያችሁት ነው። እና ህዝቡ መቼም ይኸው ሃይማኖቱ በስተቀር በቤተ ክርስቲያኑ በጣም በጣም ታታሪ ነው። ይሰራል፣ ወንድ ሴቱ ይሰራል። እና ያው ሙስሊም ስለበዛበት ህዝቡ እንግዲህ ያው ሙስሊም በሙስሊም ታችንም ለአሁንም የታጠረ ስለሆነ ከህዝብ ማነስ የተነሳ ነው እንጂ ሰው ታታሪ ነው፣ ለነፍሱ ያደረ ነው። ቤተ ክርስቲያኑ እንዲያልቅለት በጣም ፍላጎት አለ። ጠይቁኝ የምጨምረው።
የምንጠይቀዎት ቤተ ክርስቲያኑ አልቋል፣ አሁን ህንፃ ስራው አልቋል ወይንስ ገና ብዙ የሚያስፈልገው ነገር አለ? ከዚህም ባሻገር ህብረተሰቡን ማለትም ማመስገንም የሚፈልጉን ነገር ካለ፣ ላላለቀው ደግሞ የህንፃው ማስጨረሻ የሚሆን ነገር መልእክት የሚያስተላልፉት በዚሁ ካለ እስኪ ይንገሩ።
እሺ፣ የቤተ ክርስቲያኑ ስራ ገና ብዙ ወጪ የሚያስወጣና ብዙ ሀብት የሚፈልግ ነው። ሁሉም ጅምር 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 ነው እንጂ አንድ ያለቀ ነገር የለም። እና አሁንም እስካሁን ድረስ የምንጠብቀው ይኸው ዩኒቨርሲቲ ነበረ። እንኳን እናንተ መጣችሁልና ዩኒቨርሲቲው ከመጣ ደግሞ እንደለመደው ይረዳናል በማለት ነበር። አሁንም የኢትዮጵያ ሕዝብ እንደጀመረ እንዲጨርስልንና ሕዝቡ ግን የእኛ ሕዝብ ለስራ ወደኋላ የማይል፣ ታቦተ ሕጉ እንዲገባለት የሚፈልግ፣ ወደፊት የሚገሰግስ ነው።
እና ህብረተሰቡ አሁን ምን ያክል ወጪ ያወጣል? የተወሰነ ገንዘብ ነው የሚያስፈልገው? በብዙ ያስፈልገናል ወይንስ መላው ኢትዮጵያ አሁን ወይንም የዩኒቨርሲቲ ተማሪዎች ቢመጡ ምን ያክል ይረዳናል የሚለውን እስኪ አብረው ገለጻ ያድርጉ።
ህዝቡ አሁን በእኛ ያለው ምን ነው በጠቅላላ የመንግስት እጅ እያየ ነው። የምታዩት አለፈው አመት 2 አመት ሆኗል። አዝመራ እየጠፋ የጤፍ አዝመራ እየሆነ አፍና እጁ እየተራራቀ ነው ያለው። ለቤተ ክርስቲያን ብሎ አሁን የሚያወጣው ነገር ምንም የለም ከጉልበቱ በስተቀር ወደ ኪሱ ሂዶ የሚያመጣው ነገር የለም። እንደ ድሮ እርባታ የለም። የሚሸጥ የሚለወጥ እርባታ የለም። ጥንድ በሮች ብቻና አንዲት አህያ ብትገኝ ነው በቤታችን ያለው። እና ይሄ ስለሆነ አሁን ያው እርዳታ እንግዲህ በተለመደው ያለ ዩኒቨርሲቲውም ሆነ ህዝቡ እየተረባረበ ቤተክርስቲያናችን ሊጨርስልን ነው ፍላጎታችን።
ከዚህ ባሻገር ግን ሙስሊሞቹ ማህበረሰቦች ከእናንተ ጋር ያላቸው ቀረቤታ ምንድን ነው? ስለ ቤተ ክርስቲያኑ አብረው ይሳተፋሉ ወይንስ?
እንግዲህ የእነሱን ጉዳይ ሰፋ አድርጌ ላመጣላችሁ ነው። ይሄ ያሉት ካልሰለጠነው አካባቢ ህዝብ ነው። በከተማ ያሉ ሙስሊሞች ክርስቲያን ጋር ማንኛውንም ተሳትፎ እያደረጉ ለቤተ ክርስቲያን ያገለግላሉ። ክርስቲያኑን ለመስጊድ ያገለግላል። በሚመረቅበት እንኳ ጊዜ አብረው እየበሉ እየጠጡ እናያቸዋለን። በእኛ አካባቢ ይሄ የኑሮ ቤተ ክርስቲያን ተሰርቶ በምናስመረቅበት ጊዜ ወረዳ ቤተ ክህነት ያሉትን እስላሞች በቅሬ በቅሬ ጥራ አብረው ይሳተፉ ብሎ አለ። አይመጡልኝም፣ አይመጡልኝም፣ አክራሪ ናቸው አልኩት። ይቅሩ ጥራ አለ። ጠራ፣ ሁለት ቅሬ ጠራሁ። ሁለት ቅሬ ጠርቼ አንዳች በሚያህል አንድ በሬ በሚጨርስ ቦላ ክክ ወጥ ተሰርቶ ማት እንጀራ ተጋግሮ አነሱ ውስጥ ያሉ አራትና አምስት ክርስቲያኖች ሂዱ ተጠርታችኋል፣ እኛ አንሄድም ብለው የሚበው እነዛ ክርስቲያኖች እኛን መስለው ስጋቸውን ሲበሉ ያን ወጥ ያን አንዳች የሚያህል ፈታቴ ወጥ ፈሰሰ። ተሳትፎ ምንም የላቸው። እዚህ ቦታ ላይ ሲረዱና የግድ የሚረዱና ሲረዱና የነበረው በድልድል በምን በቀበሌው ሊቀመንበር ትእዛዝ እንቀጣለን፣ ዜሮ እንባላለን በማለት በዛ ብቻ ነው።
መምጣት ይችላሉ። ታመነ ነው ይህንን የሚያስደርጉት እነሱ ናቸው። እንግዲህ ታመነ ጋራ ተነጋግረው መብራት እዛው ላይ ካለ መብራቱ በመብራቱ ካልሆነ ደግሞ ጄኔሬተር
ከዛ እንትኑ ሰንቦ በመብራት የሚሳቡበት ነገር አለ።
አይ ያለ መብራቱ ከገባ በኋላ ምንም ችግር የለውም። እንኳን ከሰንቦ ውሃ እዚህ ገባ መብራቱ።
እኮ እሱማ በነዳጅ እየገባ ነው።
አዎ። ስለዚህ እሱ ምንም አያስቸግርም።
ደግሞ ጤናማ ቢሆን ያለው በሽተኛ ቢሆን
አረ ሰውየው ነው አሁን እኛ ስለ እንትኑ አይደለም በሽተኛነቱ አይደለም የበጠበጠን፣ ሰውየው ፈቃደኛ ሆኖ የመስጠቱ ነገር ነው። ያን እዚህ ያለው ልጅ ማለት ነው አበበ።
ምን እየሆነ ነው?
በቃ በዛም በዚህም እሺ አይልም።
አፈር ይብላና ሀይቅ ነው የሚቀበረው። ወይ ብላ ማርያም አይሄድም። ወይ ብላ ማርያም አይሄድም። እኔ እኮ እዚህ ያለው እኮ ነው ተመልከቱ። ወይ ብላ ማርያም አይሄድም። ወገኑ ሀዛው እንቀብራቸዋለን እያሏቸው እኮ ነው። አዛ ቀመቱ በታያለው አዛው መጥተን እንቀብራቸዋለን አይደረሳችሁ እያሏቸው ነው። እነ መምህር የነገሯቸው።
Anyways አሁን እንደዛ ቢሆን ጥሩ ነበረ።
በሱ ችሎት ይሄን ይከለክላል እንትን ይላል።
እንግዲህ የሚሰሩት ስንቱ ብሔር ብሔረሰብ ነው የሚሰራው ቤተክርስቲያን። ግን የኛው ሰው ጠማማ ሆኖ ከተገኘ ምንም አላስብም።
ውድ ቤተሰቦቼ እንግዲህ ሙሉ ቪዲዮ መረጃውን እንደሰጣችሁ እንዳያችሁት ተስፋ አደርጋለሁ። አብራችሁን ስለነበራችሁ ስለተከታተላችሁ በጣም ነው የምናመሰግነው። Like፣ share እያደረጋችሁ ለሁሉም አዳርሱ ማለት ነው እና እስኪ የቅዱስ ሚካኤልን ቤተ ክርስቲያን አብረን በጋራ ሁነን እናስፈጽመው ስል ከወዲሁ በትህትና እንደው በመለመንም ጭምር እያልኩኝ እለምናችኋለሁ ማለት ነው። እና በእውነት ለንግግር ምንም የማውቀው ነገር የለም፣ አላውቅበትም። በጣም ነው የሚከብደው እንደዚህ አይነት ነገር record አድርጎ መግለጽ ይከብዳል። ያው ግን ሌላ ነገር ማሳለጥ ቢሆን አይከብደኝም ነበረ እና እናንተም ቤተሰቦቼ እንደማታሳፍሩኝ ተስፋ አደርጋለሁ። Like፣ share አድርጋችሁ ለሁሉም እንዲደርስ አድርጉ ማለት ነው። ደግሞ ሀሳብ አስተያየት ካላችሁ Inbox አድርጉልኝ፣ comment ላይ አስቀምጡልኝ። እታች comment bar ላይ የ account ቁጥሩን እና የኮሚቴ ሁሉንም ስልክ ቁጥሩን እታች pin አረግላችኋለሁ። ሁሉንም ታዩታላችሁ ማለት ነው። እስካሁን ድረስ ስለነበረን ጊዜ በልዑል እግዚአብሔር ስም ከልብ እናመሰግናለን። በሌላ ፕሮግራም መርሃ ግብር እስከምንገናኝ ቸር ቆዩ። እኔ አብሬያችሁ የነበርኩት እህታችሁ ወለተ ስላሴ በእናት ሚዲያ። መልካም ጊዜ።